ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እንደተለመደው በዕለተ ረቡዕ የማለዳ ስፖርት የመረጃ ሰዓታችን በድጋሚ ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በጣም በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። የዓለም ዋንጫ ጨዋታዎች አሁንም ቀጥለው እየተደረጉ ይገኛሉ። ትላንትና የምድብ እንግዲህ ሁለተኛ ጨዋታዎች ሁሉም ምድቦች ላይ ተዳርሰዋል። እርግጥ ነው አሁንም እየተደረገ የሚገኝ ጨዋታ አለ። ነገር ግን ትላንትና ምሽት ላይ ሲጠበቁ የነበሩ ጨዋታዎች ነበሩ። ለምሳሌ ያክል የክሪስቲያኖ ሮናልዶ ሀገር ፖርቱጋል ከኡዝቤኪስታን ጋር ትላንትና ምሽት ጨዋታዋን አድርጋለች። ከዛ ውጪ የእንግሊዝ ብሔራዊ ቡድን ከጋና ብሔራዊ ቡድን ጋር የሚያደረጉት ጨዋታም ትላንትና ምሽት ላይ ከተደረጉት ጨዋታዎች መካከል ሲጠበቁ የነበሩት ሁለቱ መርሃ ግብሮች ናቸው። ከዛ ውጭ ግን ፓናማና ክሮኤሽያ ሌሊት ላይ ጨዋታቸውን አድርገዋል። አሁን እኛ ደግሞ ስቱዲዮ ባለንበት ሰዓት ኮሎምቢያና DRC ወይም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታቸውን እያደረጉ ይገኛሉ። ስለ ትላንትና ምሽቶቹ ጨዋታዎች ዘርዘር ያሉ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ዛሬም የዓለም ዋንጫ የምድብ የመጨረሻ ጨዋታዎች ከመጀመሪያው ምድብ ጀምረው የሚደረጉ ነው የሚሆኑት። የእነሱንም የጨዋታ ጥቆማዎች ወደ እናንተ እያደረሰን ቆይታን እናደርጋለን። ከዛ ውጭ ግን ከዓለም ዋንጫ ወጣ እንልና ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን እናነሳለን። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሰሎናን ጨምረን ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን እያነሳን ቆይታን እናደርጋለን። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን የዛሬውን ፕሮግራም ወደ እናንተ አደርሳለሁ። እናንተ ስምና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ አስተያየት comment box ላይ ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከመሸጋገሪያ በኋላ እንገናኛለን። አብረን እንቆይ። የዓለም ዋንጫ ጉዳዮችን በማንሳት ነው የዛሬ ፕሮግራማችንን ውድ ቤተሰቦቻችን የምንጀምረው። የዓለም ዋንጫ ጨዋታዎች ትላንትናም ቀጥለው ተደርገዋል። በተለይ ምሽቱን፣ ከዛ ውጭ ሌሊት ላይ እንዲሁ ደግሞ አሁን እኛ ስቱዲዮ ባለንበት ሰዓትም እየተደረጉ የሚገኙ ጨዋታዎች ያሉ የምድብ ሁለተኛ ጨዋታዎች በሁሉም ምድቦች አሁን ተደርገው እየተጠናቀቁ ይገኛሉ። ዛሬ ምሽት ደግሞ ሁሉም ምድብ ላይ የምድብ ሶስተኛ ጨዋታዎች ጅማሯቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። ሲጠበቁ የነበሩ ጨዋታዎችን እንመልከት። ምሽት ላይ ፖርቱጋልና ኡዝቤኪስታን ናቸው የመጀመሪያ ጨዋታቸውን ያደረጉት። ለትላንትና የመጀመሪያው ጨዋታ የተደረገው በፖርቱጋልና በኡዝቤኪስታን መካከል ነው። በተለይ በመጀመሪያው የምድብ ጨዋታ ፖርቱጋል ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር 1-1 ካጠናቀቀች በኋላ በርካታ ርዕሰ ጉዳዮች ሲነሱ እንደነበር እናስታውሳለን። ከክሪስቲያኖ ሮናልዶ ጋር ተያይዞ ከዛ ውጪ በቡድኑ ተጫዋቾች ላይም አንዳንድ ተጫዋቾች እየተነጠሉ በጣም ትልቅ ትችት ሲደርስባቸው እንደነበረ ተመልክተናል። ለምሳሌ ያክል ብሩኖ ሚጌል ፈርናንዴስ፣ እነ ዣኦ ኔቬስ፣ ከዛ ውጪ እነ ቪቲኒያ ጨምሮ እነ ፔድሮ ኔቶ በትልቁ ሲወቀሱ የነበሩ ተጫዋቾች እንደነበሩ እናስታውሳለን። ከዛ ውጪ ሁለት ተጫዋቾች ወጥተው ደግሞ የሰጡት ሀሳብ ደግሞ በርካታ የክሪስቲያኖ ሮናልዶ ደጋፊዎችንና የፖርቱጋል ብሔራዊ ቡድን ደጋፊዎችን ጭምር በጣም ያስቆጣ ነበር። የዣኦ ኔቬስ እና የፍራንቼስኮ ኮንሴሳኦ ሀሳቦች እንግዲህ እነሱ ለማለት የፈለጉት ነገር እንደዚህ አይደለም ቢሉም አሰልጣኝ ሮቤርቶ ማርቲኔስ እንግዲህ ክሪስቲያኖ ሮናልዶ ማለት የፈለጉትን እሱ ተረድቷቸዋል፣ እሱ ከተረዳቸው ይበቃል የሚል አይነት ሀሳብም በጋዜጣዊ መግለጫቸው ላይ ሰጥተው እንደነበር እናስታውሳለን። ነገር ግን የእነዚህ ሁለት ተጫዋቾች አስተያየት ግን በርካታ ነገሮችን ፈጥሮ እንደነበር እናስታውሳለን እና ትላንትና ከኡዝቤኪስታን ጋር በሚደረገው ጨዋታ የፖርቱጋል ምላሽ ምን አይነት ይሆናል፣ አሰልጣኝ ሮቤርቶ ማርቲኔዝን ምንድን ነው የሚያደርጉት የሚለው ጉዳይ በርካቶች በጉጉት የሚጠብቁት ጉዳይ ነበርና ትላንትና ግን ፖርቱጋል ኡዝቤኪስታንን በሰፊ የጎል ልዩነት ነው ማሸነፍ የቻለችው። ወደ ድልም ተመልሳለች። በዓለም ዋንጫው በዘንድሮ ውድድርም የመጀመሪያ ድሏን ያሳካችበት ውጤት ሆኗል። በተለይ አሰልጣኝ ሮቤርቶ ማርቲኔስ አቻ ከወጡበትና በጣም ትርምሶችን ከፈጠረው ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታ የአቀራረብም የአስተላለፍም ለውጥን አድርገው ነው ትላንትና ወደ ሜዳ ገቡት። ከእነዚህ መካከል በመጀመሪያው ጨዋታ ላይ በተለይ በርካቶች ጥያቄ ካነሱባቸው የአሰልጣኝ ሮቤርቶ ማርቲኔዝ ላይ ጥያቄ ከተነሳባቸው ጉዳዮች መካከል አንደኛው የበርናርዶ ሲልቫ ጉዳይ ነው። እንዴት 30 የተሻገረ ተጫዋችን በክንፍ መስመር ላይ እንዴት ያሰልፋል? በማንቸስተር ሲቲ ቤት እንኳን በዛ ቦታ ላይ ሲጫወት አልተመለከትነውም። ዘንድሮ በማንቸስተር ሲቲ በጣም ውጤታማ የውድድር ዓመትን ያሳለፈው ነገር ግን በዛ ቦታ ላይ አልነበረም የሚሉ አይነት ሀሳቦች ሲነሱ ነበረ በበርናርዶ ሲልቫ ጉዳይ ላይ። በዛም ጨዋታ ላይ ደግሞ የመጀመሪያውን 45 እንዳጠናቀቀ ነበር ተቀይሮ እንደወጣ የምናስታውሰው። ትላንትና ካስተላለፍ ውጭ ያደርገውታል። በሱ ምትክም የክሪስቲያኖ ሮናልዶ የክለብ አጋሩ የሆነው ዣኦ ፌሊክስ ነው በዛ ቦታ ላይ ተተክቶ እንዲጫወትም ጭምር የተደረገው።
ስለዚህም ያንን ቅያሬ አድርገው ወደ ሜዳ ገብተዋል። ከዛ ውጭ ሌላኝ የተደረገው ቅያሬ ደግሞ የተከላካይ ስፍራ ላይ የተደረገ ነው። ቶማስ አሮሆ ትላንትናም ተጠባባቂ ተደርጎ ጉዳት ላይም እንደሆነ ይነገራል። ሩበን ዲያሽ ግን ወደ ሜዳ የተመለሰበትና ወደ ጨዋታው አሰላለፍ የተመለሰበትን ጨዋታ ነው። ትላንትና ፖርቱጋል ለውጦችን አድርጋ የገባቸው። ፖርቱጋል ትላንት 5-0 በሆነ ሰፊ ውጤት ነው ኡዝቤኪስታን ብሔራዊ ቡድንን ማሸነፍ የቻለችው። ክሪስቲያኖ ሮናልዶ ወደ ጎል ማስቆጠሩ ተመልሷል። በዓለም ዋንጫው ትላንትና ሁለት ጎሎችን ማስቆጠር ችሏል። እነዚህ ሁለት ግቦች ደግሞ በርከት ያሉ ሪከርዶችን ማሻሻል የቻሉባቸው ጭምር ነው የተመዘገበው። የፖርቱጋል የድል ግቦችን ክሪስቲያኖ ሮናልዶ፣ ኑኖ ሜንዴሽ፣ ራፋኤል ሊያው እና አብዲካዶር ኩሳኖቭ ናቸው ማስቆጠር የቻሉት። ሮናልዶ ሁለት ጎሎችን አስቆጥሯል። ኩሳኖቭ ደግሞ ራሱ ጎል ላይ ነው ኳስና መረብን ያገናኘው። ክሪስቲያኖ ሮናልዶ በአጠቃላይ በዓለም ዋንጫ ታሪክ 10ኛም የዓለም ዋንጫ ጎሉን ማስቆጠር ችሏል። ይህም በፖርቱጋል ብሔራዊ ቡድን ታሪክ ታይቶ የማይታወቅ ነው። በፖርቱጋል ብሔራዊ ቡድን ታሪክ በርካታ ግቦችን ያስቆጠረው ተጫዋች ዩዜቢዮ ነበር፣ በዓለም ዋንጫ ታሪክ ማለት ነው። ዩዜቢዮ 9 የዓለም ዋንጫ ጎሎችን አስቆጥሮ ነበር። ነገር ግን ክሪስቲያኖ ሮናልዶ ትላንትና ሁለት ጎሎችን ማስቆጠሩን ተከትሎ የዓለም ዋንጫ ላይ ያስቆጠራቸውን የጎል ብዛቶች ወደ 10 ከፍ ማድረግ የቻለበትን የጎሎች ብዛት ነው ትላንትና የተመለከትነውና የፖርቱጋል ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል በዓለም ዋንጫው ታሪክ። በአጠቃላይ ትላንትና በርካቶች ሀሳቦቻቸውን ሰጥተዋል። ኦውን ሃርግሬቭስ የቀድሞ የክለቡ የቡድን አጋር እንደነበር እናስታውሳለን። በማንቸስተር ዩናይትድ ቤት እድሉን ለሱ ፍጠሩለት እንጂ እርሱ የሚያደርገውን ጠንቅቆ የሚያውቅ ሰው ነው። እርሱ የትኛውም ስፍራ ላይ መስራት ያለበትን ስራ በትክክል የሚሰራ ሰው ነውና ለሱ እድሎችን ብቻ ፍጠሩለት ሲል ነው ኦውን ሃርግሬቭስ የተናገረው። ትላንትና ሮናልዶ ከዚህም በላይ ጎሎችን ማስቆጠር የሚችልባቸውን አጋጣሚዎች በተለይ በመጨረሻዎቹ ደቂቃዎች ላይም እንዲሁ ጎል የማስቆጠር እድሎችን አግኝቶ ነበር። እነሱን ምናልባት የሚጠቀም ቢሆን ኖሮ ከዚህ በላይም ጎሎችን ማስቆጠር የሚችልበትን እድሉ ነበረው። ከዛ ውጭ ግን ትላንትና ፖርቱጋል ካደረገቻቸው 17 የጎል ሙከራዎች፣ ትላንት ፖርቱጋል 17 የግብ ሙከራዎችን ያደረገችው፣ በመጀመሪያው ጨዋታ እንደ ትልቅ ችግር ሲነሳ የነበረው የጎል እድሎችን የመፍጠር ችግር እንደነበረባቸው የሚታወስ ነው። ነገር ግን ትናንትና በርከት ያሉ የጎል ሙከራዎችን አድርገዋል። 17 ያክል የጎል ሙከራዎችን ያደረጉት፣ ከነዚህ መካከል ሰባቱን ብቻውን ያደረገው ክሪስቲያኖ ሮናልዶ መሆኑን ነው የተመለከትነው። በአጠቃላይ ይሄኛው ቁጥር ደግሞ ትልቅ ቁጥርን ያስመዘገበበት ሆኗል። ሮናልዶ በወጣትነት ዘመኑ እንኳን በ25 ዓመቱ 2010 ከብራዚል ጋር በነበረ ጨዋታ ላይ፣ ከዛ ውጭ በ29 ዓመቱ 2014 ላይ ደግሞ ጋና ላይ ከተደረገው ጨዋታ ላይ፣ እነዚህ ጨዋታዎች ላይ 8 8 የጎል ሙከራዎችን አድርጎ ነበር። ከዛ በኋላ ግን አሁን በ41 ዓመቱ ነው ሰባት ሙከራዎችን በአንድ ጨዋታ አድርጎ የወጣበት መርሃ ግብር ሆኖ በትላንትናው ጨዋታ ላይ የተመለከትነውና በርከት ያሉ የግብ ዕድሎች ያገኘበትና ወደ ጎልም ለማስቆጠር ደግሞ በጣም ትልቅ ጥረት ያደረገበት ጨዋታ ነበር ብለው በርካቶች ሀሳቦቻቸውን የሰጡበት ጨዋታ እንደሆነ ጭምር የተመለከትነው። በአጠቃላይ ክሪስቲያኖ ሮናልዶ 10ኛ የዓለም ዋንጫ ጎሉን አስቆጥሯል። በአጠቃላይ ለፖርቱጋል ብሔራዊ ቡድን ያስቆጠራቸውን የጎል መጠኖች ደግሞ 145 አደርሷል። ሮናልዶ በእግር ኳስ ሕይወቱ ያስቆጠረውን የጎል ብዛት 975 አደርሷል። አሁን 1000 ጎሎችን ለማስቆጠር 25 ያክል ጎሎች ብቻ ነው የሚቀሩት። ሮናልዶ በዘንድሮ የዓለም ዋንጫ ሁለተኛ ጎሉን ትናንትና አስቆጥሯል። ብሩኖም በትናንትናው ጨዋታ ላይ ለክሪስቲያኖ ሮናልዶ በተለይ ሁለተኛውን ጎል ሲያስቆጥር አመቻችቶ ያቀበለበት መንገድም ነበርና በአጠቃላይ በፖርቱጋል ታሪክም 25ኛ assist ኡ ሆኖለት ተመዝግቦለታል ብሩኖ ሚጌል ፈርናንዴዝ። በርካቶች የመጀመሪያውን የክሪስቲያኖ ሮናልዶ ጎልን አድንቀውታል። ምክንያቱም half volley ነበርና ድንቅ አጨራረስ ሲሉም ጭምር ነው የገለጹት። ይህንን ነው ፖርቱጋል ብሔራዊ ቡድን ከክሪስቲያኖ ሮናልዶ ማግኘት የሚችሉት ሲሉም ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ለሱ የጎል እድሎችን የምትፈጥርለት ከሆነ በተለያዩ መንገዶች ጎሎችን ማስቆጠር ይችላል ሲሉም በርካቶች ከጨዋታ በኋላ ሀሳባቸውን ሰጥተዋል። ክሪስቲያኖ ሮናልዶም የጨዋታው ኮከብ ተብሎ ተመርጧል። ተመልሻለሁ ብለዋል ሮናልዶ ከጨዋታው በኋላ ሲናገር፣ ለትችቶቼም መልስ የምሰጠው በዚህ መልኩ ነው ብለዋል። ሜዳ ላይ መልሶችን በመስጠት ከጨዋታው መጠናቀቅ በኋላ በቴሌቪዥን መስኮት ተመልሻለሁ ሲል የታየው ሮናልዶ ስለ ቅጽበቱ ሲናገርም አዎ ተመልሻለሁ እንዳትረሱት ብሏል። ቡድኑ ሲነሳበት ስለነበረው ትችት ሲያስረዳም እኛ አንድ ነን፣ ሁሌም ከውጭ ያለው ወሬ ደግሞ እንደዚህ ነው ሲል ይናገራል። 23 ዓመት ሙሉ ሁሌም ለትችቶች መልስ የምሰጠው በዚህ መልኩ ነው፣ ሜዳ ላይ ውጤቶችን በመስጠት እንደ ዛሬ ከተጫወትን የሚያቆመን እንደሌለ ሁላችንም እናውቃለን ብሏል ክሪስቲያኖ ሮናልዶ። ሁሉም ሰው ጫማዬን መስቀል እንዳለብኝ ይናገራል። እኔ ግን ያለሁት እዚህ ደረጃ ላይ ነው። በዓለም ዋንጫም በእያንዳንዱ ጨዋታዎች ላይ እየተጫወትኩኝ ነው። እነሱ ማውራት ይችላሉ፣ እኔ ሜዳ ላይ ምላሽ ሰጣችኋለሁ ብለዋል ክሪስቲያኖ ሮናልዶ ከጨዋታው በኋላ ሀሳቡን ሲሰጥ። አሁን በርካቶች አንዳንድ እንግዲህ ደጋፊዎችን በተለይ በጉጉት እየጠበቁት የሚገኝ አንድ ጉዳይ አለ። በቀጣይ ፖርቱጋልና አርጀንቲና እንግዲህ የሚገናኙበት እድል ይኖራል ተብሎ በርካቶች በጉጉት እየጠበቁት ይገኛሉ። በተለይ ፖርቱጋልም ምድቧን በበላይነት የምታጠናቀቅበት እድልን ካገኘች፣ እንዲሁ አርጀንቲናን በተመሳሳይ ማለት ነው። እርግጥ ነው ቀጣዮቹ ውጤቶቻቸው ሁሉን ነገር ሊወስኑ እንደሚችሉ ይታመናል። ነገር ግን እንደሚታሰበው ከሆነ ፖርቱጋልም ምድቧን በበላይነት አጠናቃ ቀጣዮቹን ጨዋታዎች እያሸነፈች የምትጓዝ ከሆነ፣ አርጀንቲናን በተመሳሳይ መልኩ የሚሆን ከሆነ እነዚህ ሁለት ብሔራዊ ቡድኖች